ተሰንኖኝ አሁንም ይፈነዳል እንደ ርችት አዲስ ዓመት ላይ። Yes, በው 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 ልቤ ላይ ራሱ እንዴት ደስ ይላል። እንደዚህ ተጎዝጉዞ ቡናውን በአንደኛ ነው። ብቻ ዓመት በዓሉ ደስ ይላል። እንደዚህ ዓመት በዓል ልብስ ለብሳችሁ ሳማችሁ ስታምሩ ብቻ ችግኝ ተከላችሁ። በቃ አሁን ስለ ዓመት በዓል ነው የምናወራው። እስቲ ልማታዊ ዓመት በዓል ይሁን። እስቲ ለሁላችሁ ገፍ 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 እዛ አንቺ እንዳትወድቂ። እንኳን አደረሳችሁ። እንኳን እንኳን ነው በዓል ነው በዓል። ምንም ነገር አልፈልግም። በቃ next year ፏፈሽ fresh fresh fresh። እንኳን አደረሳችሁ።
አፍቅሮ ለመርሳት በእርግጥ ቀን ቢበጂ እሾክን በሾክ ነው ፍቅር አያረጂ። ከልብሽ አኑረሽ ከልብሽ ካልኖረ የሄደ በመርሳት የሞተ ማን አለ? ይዞት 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 ይዞት።
እንዴ ዳዊትን አወቀው? ታዋቂው የአካል ብቃት እንቅስቃሴ አሰልጣኝ አቶ ዳዊት ክብሩ በአደገኛ የአደንዛዥ እጽ ዝውውር ላይ የተሰማራ ህገወጥ ቡድን በመምራት ተጠርጥረው በመገኘታቸው በ9 ዓመት ጽኑ እስራት እንዲቀጡ ተፈርዶባቸዋል። ወይኔ ወይኔ ዴቭ፣ ጊዜው በጣም ከባድ ነው። ሰው ድብቅ ነው። ሰው ድብቅ ነው።
ታዋቂ trainer አይደል ሲጀመር? እኔ እኮ እሱ ጋር ልመዘግብ እያሰብኩ ነበር።
ሰው ውጭውን አይተህ ከውስጥ የማታውቅበት ዘመን። ይኸው እኔ ዴቭ ጋር 6 ዓመት ተመላልሻለሁ። 6 ዓመት ግን ዛሬ ነው ያወቅኩት የአካል ብቃት እንቅስቃሴ አሰልጣኝ እንደሆነ። አንተ ሰው በጣም ድብቅ ነው። ኧረ በለው። የአካል ብቃት እንቅስቃሴ እኔ እኮ ትንሽ ፈርጠም ሲልብኝ ገብቶኛል።
Oh, come on, donkey. Donkey. Donkey? Oh, donkey. Donkey. Hey, bro. Look, look. አህያዋን ዛሬ ብዙ picture ነው የወሰድኩላት። Look, ይኸውልህ እዚህ ያለ ተሸክማ ሸክሟ ወርዶላት ይኸውልህ ያሸከማትን ሰውዬ በትዝብት ስታየው see እንደዚህ አሁን this is abuse, this is abuse። ራሱ ከሚችለው በላይ እኮ ነው ያሸከማት።
አቤት።
ሰላም።
ሰላም ነው።
ስምህን?
ማቲያስ።
አንድ ጥያቄ ልጠይቅህ።
እሺ ጠይቂኝ።
እሺ፣ የበፊት ፍቅረኛህን ወደ ፈለግከው ነገር መቀየር ብችል ወደ ምን ትቀይራታለህ?
ወደ ገንዘብ። ወደ ገንዘብ ብዙ አውጥቼባታለሁ።
አንተ ሰምተሃል? ምን ተፈጠረ? ነገ እኮ ነው ትምህርት የሚጀመሩ። ክላሴን አይቼ ተመሬ ምናምን እስከመለስ ድረስ እኔ በጣም ነው የጓጓሁት።
A few moments later.
ተማሪዎች፣ ሀ እንዴት ናት?
አቤት። ደህና ናት።
አሁን ደግሞ አዳዲስ ሰዎች መጥተዋል። እንዳለ ቲክቶክ ያመጣው ሰው።
ፍጹም ነኝ እኔ ባልልም የነገን ማወቅ ባልችልም የመጪውን
እናትዬ ምን ሆነሽ ነው? ምን አጋጥሞሽ ነው?
ሆና ያለ ሰው አይደምቅምና እስኪ ልየው ማፍቀር።
Lesbian, homosexual? How can I describe you?
ከአንቺ ጋር ኑሮና ብዬ
እንግዲህ ይሄ ሁለት ጾታ ነው ያልሽው፣ ምንድን ነው የሚሰማሽ?
አሁን ኑሮና ብዬ ጀምሬያለሁ አምሯል
ቀኝ
ተስፋዬ ይኸው አንቺን ካገኘ ወዲህ።
ሞዴስ ለአንቺ ባለሽበት የቀረበ።
ወሰንኩ ኑሮን ከእንግዲህ።
ይህንን ቪዲዮ በዙረት እግሩ ለቀጠነው መልኩ ለጠቆረው ታናሽ ወንድማችሁ ላኩለት።
ስንወለድ እንመሳሰል ነበር በ color። አሁን ግን የእሷ ወንድም ነኝ ብትል ማንም ሰው አያምንህም። እባክህ ወንድሜ ዙረቱን አቁም። ስራ የለህም፣ አርፈህ ቤት ተቀመጥ። እዴ!
አብዛኛው ማህበረሰብ ስራ ጠፍቷል ይላል። እኔ ግን በቀን ከ20 ሺህ እስከ 10 ሺህ 2800 ኪሎ ሜትር በእግሬ ያቋረጥኩ። በቃ ከትግራይ ነው አዲስ አበባ የምመጣው።
ለምን?
ለዋይፋይ።
ምንድን ነው ስራሽ?
TikToker ነኝ።
क्या चाहे मुझे समझ नहीं आती, यूं करके इशारा।
እውነትም ስራ ጠፍቷል።
यूं करके इशारे मुझे बुलाती।
አባቴ ሰላም፣ እንዴት ነህ? ሰላም። ጥያቄ ለእንትን እየጠየቅን ነበር። ጥያቄውን መልሱንም እነግርሃለሁ። እሺ። ከዛ እንደመለስ ከሆነ ሽልማት ሸልማለሁ ማለት ነው።
ይሄን ነው የምትሸልመኝ?
ለቪዲዮ ከዛ በኋላ እኔ ይሄን ትመልሺዋለሽ።
እሺ፣ እሺ፣ እሺ።
ይሄ የሚመለስ ነው።
እሺ፣ በቃ ጠይቅ።
ጳጉሜ በአሁኑ ስንት ቀን ነው?
6።
Wow ተመልካቾቻችን መልሶታል። ይኸው አሸንፈሃል ማለት ነው 10,000 ብር። በቃ ቆረጥ ቆረጥ ቆረጥከው። ያው በቃ እቺ አትበቃሽ።
ይሄ ምንድን ነው?
ተጨማሪ? አረ እቺማ የምትመለስ ናት እኮ።
ኧረ እባክህ።
ኧረ brother።
ቀረጻውስ viral ሲወጣስ?
መጀመሪያ ተስማማ እንዴ? ምንድን ነው የምትለው?
አንተ ዞር በል ወደዛ ደፋር።
ተስማማ እንዴ መጀመሪያ? እና ምን አገባን
ምንድን ነው? ስማ እነግርሃለሁ፣ እግርህን ነው የማሳጥርልህ እንዳትከተል።
ተስማማ እንዴ መጀመሪያ? ፖሊስ ነው መሰለኝ። ፖሊስ ነው።
ማን ተቀረጸ አለ መጀመሪያ እኮ ማን ተቀረጸ አለ መጀመሪያ?
እሺ ተከታታዮች፣ የዛሬውን ግጥም የጻፍኩት ለ ex ኤ ነው፣ ላኩለት። እሺ፣ የግጥሜ ርዕስ ባላገር። ገበሬ ቢባልም ባላገር ያበላል ሀገር፣ ያንተ ግን ይለያል። ወይ ከብት አታረባ ወይ አንተ አትረባ። እንግዲህ ጉድህን ይወቀው ይወቀው ሀገር፣ ወይ መኪና የለህ ወይ ከብት የለህ ነህ ባላገር። አመሰግናለሁ። ላኩለት።
ሰው ለካ ወዶ አይደለም ፕሮቲን ፕሮቲን የሚለው። ዛሬ ከስፖርት ስወጣ ጥርቅም ጥርቅም አልኳትና ያ ሰፈር ውስጥ እየተንቀሳቀስኩ አንዱ ባላገር እንደዚህ እያሰፋፋ ምናምን አልመጣም። አንተ ምን አባ ሆነህ ነው የምታሰፋፋ ብሎ ምን አገባሽ ምናምን ብሎ ሊመታኝ ማለት ነው። እንደው በቃ ካልኩና እዚህ ጋር ነው በቃ ከታችኝ ጉሮሮ ነው ያልኩ ማለት ነው። ተያይዘን ያዙና ተያይዘን ፖሊስ ጣቢያ ያዩታል እንደዚህ አድርጎ ምናምን፣ ኧረ አይደለም ይሄማ ሰው አይደለም ይሄ የመኪና አደጋ ነው ምናምን አሉና እኔን ለቀቁኝ። እሱን ወደ ትራፊክ ሄድና እዛ ጉዳይን ፍታ ብለው ላኩትና ይቺ ነገር አልታምጣችሁ አታይም። እንደገና በአንደኛው ቀን ሁለት six pack ኧረ አልሰማም።
እሺ አንድ ነገር ልጠይቅህ። ሮቢ ላይ ታውቃለህ?
አዎ።
አውሮፕላን ላይ ታውቃለህ?
አዎ። ያን ትልቁን።
ትልቁን ሲሄድ በዚህ
በዛ ላይ በእኛ ቃይ ሄዳቸዋል።
ውስጡ ሰዎች አሉ የሉም?
ሰው ነው የሚነዳው ሹፌር
ተብሏል። ሽንቱ ቢመጣ ያ ሰውዬ ምን ያደርጋል?
ኧረ ተሸኗል።
ምኑ ላይ?
አየሩ ላይ።
አየሩ ላይ አሁን ብዙ ሰው አለ። 200 ሰው ምናምን ነው የሚጭነው። ያ ሁሉ ሰው ሽንቱ ከመጣ ምንድን ነው የሚያደርገው?
አሳርፍ ይሉታል።
ወየት?
ጎራ ላይ።
ለምን ነው አሳርፍ የሚሉት?
አሳርፍ ሽንታችን ትንሽ ነው ይሉታል።
አውሮፕላኑ እየሄደ ሰዎች ሽንታቸው ከመጣ አቁምልንና እንሽና ነው የሚሉት።
አዎ።
በጣም
ሻንታው ደግሞ ይወጣና ይዟቸው ይቃናል።
ይዟቸው ይቃና ወደ ላይ ጎራው ላይ አሳርፎ አሸንቶ ማለት ነው።
እሱም ይሸናል።
ሹፌሩ እሱም አቁሞ ወርዶ ይሸናል።
አዎ ረዳቱ።
ያኛው እሳ ቢመጣባቸው ሽንታቸው ሳይሆን ያኛው ከበድ ያለው
የቱ? ካካቸው።
እሱ ቢመጣስ ምን ያደርጋሉ?
እዛ ላይ ውሎ ነው ያሳርፋ እስከሚያሳርፍ ያመልጠዋል።
Bro የነጭ ግልጽነት ማለት ነው። በቃ ሌላ step ላይ ደርሷል። እኔ አሁን ይሄን ግልጽነት ነው የምለው ወይስ ድፍረት ነው የምለው? የሆኑ ወዳጆች እንግሊዛውያን ማለት ነው ሰርግ invitation ልከውልኝ በመጀመሪያ በኢሜይል ነው ራሱ invitation ኑ የደረሰኝ። የስራ ቅጥር ነው የሚመስለው እና ኢሜይሉን ስከፍተው ያው በሰርጋችን ቀን እንድትገኝ እንጋብዛለን፣ ለዚህም ክብር ይሰማናል ምናምን ምናምን ብለው ወረድ ብለው በእለቱ ስጦታ ይዘህ የምትመጣ ከሆነ ከስር email attach, I mean link attach አድርገንልሃል፣ እዛ ላይ የምንፈልገውን እቃ list ስላደረግን ከዛ ውጭ ስለማንፈልግ please እዛ ላይ ገብተህ ግዛ አይልም። እና link ኡን ገብቼ ሳየው ማለት ነው የተለያየ የቤት እቃ ነው። የአዲስ ጎጆ ወጪዎች ስለሆኑ የቤት እቃ ነው። በቃ የሌለው ነገር የለም። ከ50 ፓውንድ እስከ 1000 ፓውንድ ነው መጠኑ። አባቴ ከመክተፊያ እስከ oven፣ አቅም ከቻለ አልጋና ሶፋ ራሱ አለው። እና I was like "What?" አልኩኝና ከዛ ምን ይላል፣ እዚህ ላይ ገበያ ያለውን afford የማታረግ ከሆነ please ከሌላ ቦታ አትግዛ። So ባይሆን በእለቱ cash ኡን ይዘህልን አይልም ጭራሽ። እና እንዲህ አረ ነጭ ነጭ በጣም በቃ climax ላይ ደርሳችኋል የግልጽነት። እና በጣም ገርሞኝ ከሀገሬ culture ጋር ተጋጭቶብኝ ያው shock ኡ ራሱ እስካሁን አልለቀቀኝም። እና ወዲያው አይምሮ completely ሄደው የራሴው ሀገር ላይ ነው። እና እንዲህ ሰርግ ደግስ አስበዋል ለጎረቤቶች እንደዚህ አይነት invitation ብትልክ 200 ሰው ጠርተህ 50 ሰው አይመጣም። Bro፣ እሱ ላገባው እኔ ነኝ እንደ የቤቱን ዕቃ ማሟልለት ነው የሚል አባቴ። አችለውም ዘለፋውን ራሱ ወይ ግልጽነት ይላል አባቴ። ግን ስታስበው እኮ አንዳንዴ እውነት ነው። አንዳንዴ የማይገናኝ ስጦታ ይዘን የምንሄድ ሰዎች አለን። ክርስትና ተጠርተህ ቮድካ ይዘህ የምትሄደው ምንድን ነው እንዴ? በየሰበቡ ለመቀምቀም ዝግጁ የሆናችሁ ሰዎች አላችሁ እና አዲስ ለተጋቡ ፍቅረኛሞች አበባ ይዛችሁ የምትሄዱ ሰዎች አላችሁ። ምን ሊያደርግላቸው ነው? የሚጠቅም ነገር ይዛችሁ ሂዱ እንጂ።
ህፃናት ምን ተብለው ሲመረቁ ትሰማለህ?
ውለዱ ክበዱ።
ህፃናት።
አካሌ ወገኔ ወጌ ወገኔ።
ይሄ ቪዲዮ ለውድ ጓደኞቼ ነው። አግቡ፣ እናንተ ማትረቡ አግቡ። እስከ መች ነው እኔ የሰው ሰርግ ድንኳን ሰባሪ ሆኜ የምቀርበው? አግቡ እስኪ ወግ አሳዩን እስኪ። እንዴ አሳዝናችሁም እንዴ? ጓደኛችሁ አይደለ እንዴ? ምን አለ ወግ ብታሳዩን እንዴ? እድሜያችሁም እየሄደ ነው። አግቡ። ባታገቡ እንኳን እንደ ሌላ ሰው ወግ አሳዩን እስኪ። Engage አድርጉና ወግ አሳዩ። እኛም story እናደርገ ከዛ congratulation ነው my brother, my sister እንበል እስኪ። እንዴ እስከ መች ነው? እኛ እናውቃለን፣ ሰርግ፣ ትዳር ምናምን ጊዜ ወጪ ምናምን የሚፈልግ ነገር ነው። እኛ አያገባንም። አግቡ፣ አግቡ፣ በቃ አግቡ። እንዴ እድሜያችሁም እየሄደ እኮ ነው፣ እየሸመጠጠ እኮ ነው። አግቡ። ምን አለ እኛ ደስ ቢለን እኮ እኛ እንዴ እኛ የሰው ሰርግ ላይ እኛ እስከ መች ነው በማያገባን ሰርግ እየሄደ ምናምን እያለ የምንጨፍረው? አግቡ በቃ እንዴ።
Was at this moment that he knew. He fucked up.
አንተ በእናትህ እኔን ጨንቀኝ እንዴ ቶሎ በል።
ላይታረስ በዶሮ ኑግ እንደ ሱፍ ላይ ነጣ ልጅነቴ ናፈቀኝ ተመልሶ ላይመጣ ጉባ ዛፍ ላይ ላይበቅል ውሃ ሽቅብ ላይወጣ ልጅነቴ ናፈቀኝ ተመልሶ ላይመጣ ላይታረስ በዶሮ ኑግ እንደ ሱፍ ላይ ነጣ ልጅነቴ ናፈቀኝ ተመልሶ ላይመጣ።
እሷ እኮ ጉድ ለማለት የፈለገችው period ነው። እንዴ ለወንድ ልጅ ትልቅ ደስታ እኮ ነው። መጣ ስትለው መጣ።
ወዜ ላ ወዜ ወዜ ላ ወዜ ዲቻ ላ ዲቻ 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 ጋሞቶ ጉዶ ጉዶ ማየቶ ቢሮ ቢሮ።
እንዴ አንተ አረንጓዴው ዝንብ ግን የት ሄደ?
እንዴ አንተ ወደ
ወይኔ አረንጓዴው ዝንብ ከየት ትዝ አልከኝ ዛሬ? ከየት ትዝ ዝንብ እኮ ድሮ ቀረ። ዝንብ የዝንብ በየአይነት አረንጓዴው ዝንብ የት ገብቶ ነው አሁን?
የለም እኮ ምን ዘንድሮ ምን ዝንብ የለም እኮ ዘንድሮ እኮ እንዳለ እኮ በቃ
Okay፣ ይሄንን የምነግራችሁ ለአብዛኞቻችሁ ትምህርት ይሆናል ብዬ ስላሰብኩ ነውና ትምህርት ውሰዱበት። አንዱ ጀለስ ራሴን ልቻል አለና ትናንትና ቤት ልንከራይለት ብለን ሄድን እና ቤቶች አየን። ኑሮ እንደተወደደ ምናምን ቤት ኪራይ ውድ እንደሆነ ምናምን አውቃለሁ፣ ግን I never knew ይሄን ያህል እንደተወደደ እኔ ግንዛቤው አልነበረኝም። ሄድን አየን ምናምን የሆነ ጸዳ ያለ ቤት 20,000 ብር አለ ሰውዬው። 20,000 ብር እዛው on the spot ነው የምላችሁ። On the spot ሃይማኖተኛ ሆንኩ። Instantly religious ነው የሆንኩት። ወዲያውኑ አባታችን አብርሃም ትዝ አለኝ። እግዚአብሔር ብሎ ደሙን ያፈሰሰው አብርሃም፣ ብቻውን ምግብ የማይበላው አብርሃም፣ አምላኩ ካለው ፍቅር ልጁን ሊሰዋ የነበረው አብርሃም፣ በድንኳን ይኖር የነበረው አብርሃም ጻድቁ አብርሃም እንኳን በድንኳን ነበር ይኖር የነበረው። እና ወዲያውኑ ራሴን ይህን ጥያቄ እንድጠይቅ አደረገ። በቤት ውስጥ መኖር ሃይማኖታዊ ነው ወይ? በቤት ውስጥ መኖር ሃይማኖታዊ አይደለም፣ አይደለም። ጻድቁ አባታችን እንኳን በድንኳን ውስጥ ነው የኖረው። እና moral of the story፣ እኔም ልደኩን ነው፣ እናንተም ደኩኑ።
ሜሪ።
ወይ ቃልዬ፣ የኔ ጌታ።
እንዴት ነሽ?
ደህና ነህ?
ባልሽስ?
ባል የምን አባቱ ባል ነው የሚበልብል ይበልበለው እና እሱም እንዳደረገኝ ነግሬሃለሁ፣ ግን አልነገርኩህም አይደለ? አንድ ቀን ክፍለ ሀገር ነኝ አለኝ። ከዛ እኔ ማቆያ ብዬ አንዱን አስገብቼ መማገጥ ልክ ስማገጥ መጣ መጣ ቃልዬ፣ እንዴት ነው ክፍለ ሀገር ነኝ ብሎ የሚዋሸኝ? ቃላ ክፍለ ሀገር ነኝ ብሎ ይዋሸኛል። እኔ ውሸት አልወድም ታውቃለህ አይደለ? ከዛ ፈታሁት። እኔ ውሸታም ሰው እኔ ምን ያደርግልኛል? ህይወቴን ነው የሚያበላሸው ውሸታም ሰው ሲጀመር።
እየማገጥሽ ነው ያዘሽ?
አዎ ይዋሸኝ። እኔ ክፍለ ሀገር ነኝ ማለቱ እኮ ነው ያናደደኝ እኮ።
ወናፍ።
ወንዶች ሆይ፣ እራት እንድትበሉ ጋብዛችኋት ጃኬት ይዛ ካልመጣች እንዲች ብላችሁ ጃኬታችሁን እንዳትሰጧት። ይበላት እንዴ! የወንድ ቆዳ ከደብረ ብርሃን ብርድ ልብስ ነው የተሰራው ያለሽ ማን ነው? ይኸው ጠጥታ ጠጥታ ይሄ ብርድ ማለት ነው ሆዷ ቅሪላ ሲያክልላት ሁለተኛ አትደግማትም። ይበላት።
አጀሬ።
አቶ በለጠ እንዴት ኖት? እኔ የምሎት ግን ካልታዘቡኝ አንድ ነገር ብቻ ልናገር። እኔ አያገባኝም እኮ ግን አንድ ነገር ብቻ።
ምን ሆንክ ደግሞ? ምንድን ነው?
ይኸው ከ2010 ጀምሮ እንደ ቡታ ጋዝ ክሩን ብቻ እየቀያየሩ ይሄን ጫማ አረጉት። አይበቃውትም? አያሳዝኑትም? ደሞዝ አሉት አይደል? አይገዙም? አያረጉም?
ምን አንተ ይሄን ከምታስብ ትምህርትን አታስብ።
ደስ አይልም።
ያረጋሽ እማዬ እንዳለች ቡና ጠጡ፣ ፋላ አፍልተው እዛው ቤቶ ይጠጡ።
የት አለ?
ይኸው።
ምንድን ነው
እኮ ቃሉን መጥራት አትችይም እኮ፣ ቃሉን አትጥሪው፣ ግን ይለፍ ማለት ትችያለሽ።
እሺ፣ okay፣ ይለፍ።
እሺ። ማስተዋል፣ shrimp በአማርኛ ምንድን ነው?
I don't know.
You don't know? እሺ፣ ቁምቡርስ መሆኑን ታውቂ ነበር?
አትበላበት።
ግን ይጣፍጣል።
በጣም።
እውነት?
ይሄ ምንድን ይባላል?
አውራጣት።
ይሄ
አውራጣት ጠቋሚ።
ሌላ ሌላ ሌላ። Yes.
ስሙኝማ፣ አመት በዓል እየደረሰ ነው። ዶሮ ልትሰራልን ነው። Wow እያልን ልንበላ ነው። ግን ስለ ዶሮ አንድ የማይመቸኝን ነገር ልንገራችሁ። ዶሮ የተሰራ ቀን wow በስማም ሲጣፍጥ፣ ማን የሰራው፣ እንዴት ነው የሰራችሁት እያልን እንበላና ማክሰኞ ላይ ደግሞ ዶሮ መልኳን ለውጣ ፍርፍር ሆና ትመጣለች። ዶሮ ፍርፍር። ሮብ ላይ ዶሮ፣ ሐሙስ ዶሮ፣ አርብ remix እንቀይረው ትንሽ ይባልና ዶሮ በየአይነቱ ሆና ትመጣለች። ቅዳሜም ላይ ዶሮ ነው። Don't worry about it። እሁድ ዶሮ ለቁርስ ትበላለህ። የሚቀጥለውም ቀን ዶሮ፣ 3 ሳምንት ዶሮ። We are very excited 3 ሳምንት ዶሮ ለመብላት። ውይ የማይረሳ ሰው ረሳው። አቢሲኒያ ባንክ ረስቻታለሁ። Sorry። Freezer ም ልትገባ ትችላለች ዶሮ። ከ2 ወር በኋላ hi ብላ ልትወጣም ትችላለች። ተዘጋጁ፣ እንዘጋጁ። ሁላችንም ሆዳችንን እናዘጋጀው ለዶሮ።
አንተ ምንድን ነው እንደዚህ አይነት ክፋት የምታስበው?
መች አሰብኩ?
የትዬ በቀሉ መዘፍዘፊያ ልትወስድ እያሰብክ አልነበር?
እኔ አላሰብኩም።
አስበሃል?
አላሰብኩም።
ና።
ተወኝ አንተ።
5 minutes later.
እንዴ አንተ እንደፈራት እንዴ?
ምንድን ነው
ና መልስላቸው። ቢያንስ ካልሱና መልስ። ሌባ ና ና።
የምር የምር ግን እየሄዳችሁ የምር እንዴ ቲቪ ላይ ፕሮግራም የበዓልም ሊሆን ይችላል የሆነ ፕሮግራም ብቻ ዛሬ ከላይ ቤት እንሄድና surprise ነው የምናደርጋቸው ምናምን ነገር ይላሉ። ከዛ ሄዱና በራቸውን ኳኳኳኳ ሲያደርጉ ማነው እያለች የሆነች ልጅ ምናምን ትወጣለች። ልከፍት በር ከዛ ይታያል እኮ እሱ ሁላ ቀረጻ አለው። እኔ ግራ ይገባኛል። እኔ ካሜራማኑን ቀድመው ለዚህ ፕሮግራም ብለው በዘበኝነት አስገብተውት ነው እላለሁ፣ ወይ ደግሞ ለዘበኛ የሆነ መላ ተገብቶለት የሆነ ድብቅ ካሜራ አስቀምጦ ነው። ከዛ የሁላ ካሰብኩ በኋላ ደግሞ ማይኩን እሺ አንገቷ ላይ ሲገባ እንኳን እንዴት አላወቀችም? Surprise ሲያረጓት እንዴት እንዴት እላለሁ። ይመቻችሁ። ግን የምር እስከዛሬ እኛ surprise እንደሆነ ነበር የምናውቀው። ዛሬ ነው እኮ እንዴ እንዴ ያልኩት እንዴ ያልኩት ገረመኝ። እንዴ እየሄዳችሁ እንዴ በቃ ከውጭ ብቻ ቅረጹ። Surprise እንደዛ ነው።
ኧረ በያ ምን ሆነሻል? እኔ ልፍታ ካልኩ እፈታለሁ ደብልሽ ሶስት ምናምን ወፍ ሶስት ምናምን ማለት ነው ወፍ ነው የምልሽ። እንደዚህ ውስዋስ ምናምን ወፍ እንዲህ ምን ሆነሻል አንቺ? ልፍታ ካልኩ እኔ እፈታለሁ። አሁን ልፍታ በያ